ሰላም ጤና ይስጥልን ውድ የርጢን ቲዩብ ተከታታዮቻችን እንደምን ከረማችሁ? ለወትሮ አሰናድተን ስናቀርብላችሁ የቆየነውን የዜና ቤተ ክርስቲያን መርሃ ግብር የዛሬውን መሰናዶ ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ እንደሚታወቀው የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ከዚህም ቀደም በነበረው ዓመታት በሚያቀርቡት አነጋጋሪ ሀሳቦች የታወቁ ናቸው። ለዛሬም የቤተ ክርስቲያንን ክብር እንዲሁም የቀደመችውን የኢትዮጵያን ክብር የሚነካ ንግግሮችን እያሰሙ ይገኛሉ። የዛሬውም ደግሞ አጀብ ያሰኘውን ጉዳይ ልናቀርብላችሁ ወደድን። ወደ ዜናው እንሄዳለን። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ የተናገሩት ከእምነታችን አንጻር ስህተት ነው። ካነሱት ሀሳቦች ውስጥ የአይሁድና የአረብ ስም ሀገር እየወሰዱብን ነው በሚል ሀገራችንን አጥለቅልቋል በሚል ሀሳባቸውን ገልጸዋል። እነዚህ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ሊታወቅ ይገባል ሲሉ ግልፍተኝነት የበዛበት የተሞላበት የንቀት ንግግርም አሰምተዋል። ይህ ልክ ያልሆነና በምን ምክንያት እንደምንቃወምም እንመልከት። የመጀመሪያው ነገር ኦሮሚያን እንደ ሀገር እየደጋገሙ ማሰማት ማለት ኢትዮጵያን እያሳነሱ ክልልን ሀገር የማሳከል ድብቅ አጀንዳም ነው። ሀገር እየወሰዱብን ከኦሮሙማም አይበልጡም በሚሉት ማጫፈሪያም ማንጸባረቁ ታይቷል። በሀገሪቱ ሕግ በክልልነት የሚታወቀው ኦሮሚያ ክልል እንጂ ኢትዮጵያም አይደለችም። ሁለተኛውና ወደ ሃይማኖታዊ ጉዳዩ ስንመጣ ግን በአረብ የተገለጸው የእስልምና፣ በአይሁድ የተገለጸው የክርስትና ስሞች መሆናቸውን እንረዳለን። ነገሩ በተወሰነ መልኩ የዛሬ ንግግር ብቻ ሳይሆን የትናንትናም ፍትጊያ ያለው ነው። በኦሮሚያ ክልል ያሉትን የብዙ ቦታዎችን የስም ለውጥ አምጥተዋል። በዋናነት ኢላማ ያደረጉት ግን በኦርቶዶክስ ቅኝት ተሰይመዋል የተባሉትን ቦታዎች ናቸው። ለምሳሌ ደብረ ዘይት፣ ናዝሬት፣ ዝዋይ ወዘተ። እነዚህ ሁሉ ዛሬ መጠሪያቸው ተቀይሯል። ሕዝብም በእጅጉን ተከፍቷል። ውስጣዊ ምክንያቱ በሚጠሉት ሃይማኖት ቅኝት የመሰየማቸው ነገር ሲሆን፣ ውጫዊ ምክንያቱ ግን ኦሮሙማ ለማለምለም ወይም ደግሞ አካባቢውን ሕዝቡን በሚመስል ስም ይሰየም በሚል የላይ ላዩን ምክንያት እንደሆነ ብዙዎች ምሁራን ያነሳሉ። ስለተፈለገም የሚል ነው። ነገር ግን በሀገር ወራሪነት በማንነት አፍራሽነት የሚከሷትን ቤተ ክርስቲያን በዚህ ብቻ ሊያሳርፏት አልፈቀዱም። ደርሰው ለትውልዱ የምታጠምቃችሁ ኦሮሙማችሁን የኦሮሞ ማንነታችሁን ልታጠፋባችሁ ነው፣ መጠሪያችሁን ቀይራ የሰሜኑ ልታደርግባችሁ ነው እስከ ማለት የደረሰ በጣም እጅጉን አስጊ የሆኑ ሐሳቦችን ማንሳት ጀምረዋል። ማጉረምረሙ ግን አልቀረም። ታዲያ የስም ጉዳይ ሲመጣ እንዴት የኦርቶዶክሱ ብቻ ታያችሁ? ሌላውስ በቁርአን ስም ሲጠራ ኦሮሙማውን ተነጠቀ ለምን አላላችሁም? የሚል ማጉረምረም ከኦርቶዶክሳውያኑ ተሰማባቸው። ታዲያ ይህን ታሳቢ አድርገው ይመስላል የእነዚህ የሕፃን ፖለቲካ ተጫዋቾች ሁሉንም ኢላማ ማድረጋቸው። ግን በንግግራቸው ውስጥ የሳቱት አንድ መሰረታዊ ስህተት አለ። እነዚህ ሃይማኖቶች ከኦሮሙማ አይበልጡም የሚል ከፍተኛ ጭቅጭቅን ያስነሳ ኃይለ ቃል። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ፣ በሀገር አንድነትም አምናለሁ። ነገር ግን ከሃይማኖት የሚበልጥብኝ ምንም ነገር ሊኖር አይችልም፣ የለምም። እንኳንስ ኦሮሙማ ኢትዮጵያዊነቱ ራሱ ከኦርቶዶክስነቱ ከእምነቱ በታች ሊሆን ይገባል። ይህ የአማኝና የፈጣሪ ግንኙነት በፖለቲካ ይሁንታ የሚፈጠር ሳይሆን የሕይወታችን መሰረታዊ ውል ነው። ስለዚህ ኦሮሙማው ከሃይማኖቱ በታች መሆኑን ቢረዳ ጥሩ ነው ስንል ጠንከር ያለ የሰላ ትችታችንን እናቀርባለን። ሌላው ጉዳይ ለምን በዚህ ልክ ብሔርተኝነታቸውን የሃይማኖት ተቃርኖ አድርገው ማላተም እንደፈለጉም አይገባንም። በኦሮሙማ ስም አሁን ኢላማ የሚያደርጉት ሰዎች እናመልካለን የሚሉት የሃይማኖት መንገድ አለ ማለት ነው። ኦሮሙማውስ ምንድን ነው? ከምድራዊነት ወደ ሰማያዊነት የተሸጋገረ ጽንሰ ሐሳብ ያዘለ ነው ወይንስ ይህ ሁሉ አጀንዳ መፍጠሪያ ነው? ኦርቶዶክሳውያን ነገሮቹን ሁሉ እንመረምር ዘንድ ጊዜው ግድ ይለናል።